ጤና ይስጥልኝ፣ እንደምን ሰነበታችሁ። ይህ ስፒድ ኢትዮጵያ ከኢቢኤስ ቴሌቪዥን ጋር በመተባበር በፋይናንስ ንቃተ ህሊና ላይ ትኩረቱን አድርጎ የሚያዘጋጀው ሳምንታዊው ነገረ ንዋይ ፕሮግራማችን ነው። ስለ ኢንሹራንስ ምን እንጠይቅላችሁ ብለን በከተማችን አዲስ አበባ ተዘዋውረን ያናገርናቸው ሰዎች ነበሩ። ታዲያ በዚህ መሀል የእኛን ቀልብ የሳበ አንድ ጥያቄ በተመሳሳይነት ተነስቶ ነበረ። የትኛው ጥያቄ ነው ቀልባችንን የሳበው የሚለውን እስቲ አብረን እንመልከተው።
አሁን ለምሳሌ አብዛኛው ሰው ኢንሹራንስ ይገባል። ትልልቅ ተቋማት ኢንሹራንስ ውስጥ አሉ። ለምሳሌ ብንወስድ የኢትዮጵያ ባህር መርከብ አለ፣ የኢትዮጵያ አየር መንገዶች አሉ። ትልልቅ ኪሳራ ቢደርስባቸው በምን አይነት መልኩ ኢንሹራንሱን cover ማድረግ ይችላሉ? ምክንያቱም አብዛኛውን ነገር አሁን ኢንሹራንስ company ዎች ላይ ስንሄድ ራሳቸው ጋር ያለውን ነገር ነው ፋይናንስ መልሶ የሚያደርጉት። እኛው ራሳችን ህብረተሰቡ ደግሞ ኢንሹራንስ ላይ ያዋጣነውን ነገር ነው ወደዛ ወስዶ የሚሰጡ እንጂ ከየትም አያመጡትም። እና ትልልቅ የሚሆኑ ትልቅ ግዙፍ የሆኑ company ዎች ላይ ኪሳራ ቢደርስ company ው በምን አይነት መልኩ ይሄን cover ማድረግ ይችላል የሚለው ያሳስበኛል ብዙ ጊዜ ማለት ነው።
ትልልቅ company ዎች አሉ አይደል? በብዙ ሚሊዮን ብር የሚያንቀሳቅሱ company ዎች፣ እነሱ አሁን አደጋ ቢደርስባቸው ከየትኛው ኢንሹራንስ ድርጅት ነው cover የሚያገኙት ወይስ የትኛው ኢንሹራንስ ድርጅት ላይ ነው አገልግሎቱን የሚያገኙት? እሱን አላውቅም። እሱ ቢነገረኝ።
ትላልቅ ተቋማት ኢንሹራንስ ይገባሉ። ለምሳሌ በሙያዬ ወደ ሀገር ውስጥ የሚገቡ እቃዎች ኢንሹራንሶች ይገቡላቸዋል። Import የሚያደርግ ማንኛውም ሰው marine insurance ይገባል። So አንዳንዴ ያልታሰቡ ትላልቅ ውድመቶች ይከሰታሉ። እነዛ ውድመቶች happen በሚያደርጉበት ሰዓት ላይ እዚህ ሀገር ካለው ከገቡበት የኢንሹራንስ company ከካፒታሉም በላይ ሊሆን ይችላል እኮ፣ ትላልቅ እንትኖች አሉ። ስለዚህ በእሳት በምን በምን ብትል በጣም ብዙ ነገር አንዴ ቢወድም እንዴት ነው ያ cover የሚደረገው? ኢንሹራንሶቹ እዚህ ያሉት ኢንሹራንሶች ሌላ ሀገር ያለ ወይም ትላልቅ አውሮፓ ወይ አሜሪካ ኢንሹራንስ ይገባሉ ወይ ለራሳቸውስ ቢሆን?
ጥያቄውን እንደተመለከትነው የኢንሹራንስ ተቋማቱ ከፍተኛ የመድን ሽፋን ካሳ በሚከፍሉበት ጊዜ እንዴት ነው ክፍያውን የሚፈጽሙት፣ አቅማቸውስ ያንን ለመክፈል ያስችላሉ የሚሉ አይነት ጥያቄዎች ናቸው። በተመሳሳይ ታዲያ ይህንን ጥያቄ እንዲመልስልኝ ጎግልን እጠይቀዋለሁ። የኢንሹራንስ ወይም የመድን ተቋማት ከፍተኛ የመድን ሽፋን በሚያስፈልጋቸው ጊዜ ወይም ካሳ በሚያስፈልጋቸው ጊዜ፣ ግዙፍ ኩባንያዎች ካሳ በሚጠይቁበት ጊዜ እንዴት ነው ይህን ካሳ የሚከፍሉት? በምን አግባብ ነው? ለራሳቸውስ የመድን ዋስትና ገብተዋል ወይ የሚለውን ጎግልን ለመጠየቅ ወድጃለሁ። ይሄን ጥያቄ ይመልስልኛል ወይ የሚለውን። እንግዲህ እንደዚህ አይነት የመድን ሽፋን ለሚያስፈልጋቸው፣ ከፍተኛ የመድን ካሳ ለሚያስፈልጋቸው ሽፋኖች ቀድመው የኢንሹራንስ ተቋማቱ ከሶስተኛ ወገን የሚገዙት የኢንሹራንስ ወይም የመድን ሽፋን እንዳለ እየገለጸልኝ ነው። Reinsurance ይለዋል። ታዲያ ይህ reinsurance ምን ማለት ነው የሚለውን ጥያቄ ይዤ ደግሞ ወደ ሁለት የኢንሹራንስ ተቋማት እሄዳለሁ። እንደ ኢትዮጵያ ባሉ በኢንሹራንስ ላይ አነስተኛ ግንዛቤ ባላቸው ሀገራት የዘርፉ አንደኛው ፈተና አዲስ የሚቋቋሙ ኢንሹራንስ ሰጪዎች ከፍተኛ ውድመት ቢከሰት እንዴት ሊከፍሉኝ ይችላሉ? ለዚህስ አቅም ይኖራቸዋል ወይ የሚል ጥያቄ በሰዎች ዘንድ መነሳቱ ነው። ለዚህም ነው ከፍተኛ የመድን ሽፋን የሚያስፈልጋቸው ንብረቶች ቢኖሩ እንዴት ይከፍላሉ የሚለው ጥያቄ የሚነሳው። ይሁንና የኢንሹራንስ አሰራር ትስስርና የአንዱን መድን ሰጪ ስጋት ሌላው የሚካፈልበት አሰራር ቀድሞ ያዘጋጀ መሆኑ ነው።
ቀደም ብለን እንዳነሳነው መድን ገቢው ይኖራል፣ መድን ሰጪው አለ። በሁለቱ መካከል risk ወይም exposure አለ። ይህ risk exposure ምንድን ነው? ትንሽ ነው፣ ሰፋ ያለ ነው ብለን መመዘን አለብን። ኢንሹራንስ ተቋማት የተወሰነ አቅም ነው ያላቸው፣ capacity ነው ያላቸው። የሚመዘነው በ asset ኣቸው ሊሆን ይችላል፣ በ capital base ኣቸው ሊሆን ይችላል። የሚሸከሙት የአደጋ ስጋት ወይም risk የተወሰነ ነው የሚሆነው። ሰፋ ያለ risk ሲሆን ምን ይሆናሉ ነው ጥያቄው። ሰፋ ያለ risk ሲሆን ወይም አደጋ ስጋት ሲሆን አልቀበልም ማለት አይችሉም። ያለው አንድ means፣ ያለው አንድ mechanism ወደ ጠለፋ ሰጪ ኩባንያዎች የተሸከሙትን የተወሰነ risk ማስተላለፍ ነው ማለት ነው።
ስለዚህ reinsurance ወይም የጠለፋ መድን ማለት እንደገና ኢንሹራንስ ወይም መልሶ ኢንሹራንስ እንደማለት ነው። እንግዲህ በጥሬ ሲተረጎም አንድ ኢንሹራንስ ኩባንያ ከ original insured ኡ ያገኘውን risk በራሱ account የሚሸፍነውን በራሱ ችሎ ቀሪውን ደግሞ ለጠለፋ መድን ሰጪ ኩባንያዎች የሚያስተላልፍበት ሂደት ማለት ነው። ስለዚህ ኢንሹራንስ ኩባንያዎች የያዙትን risk ለሌላ reinsurance ኩባንያ ወይም የጠለፋ መድን ሰጪ ኩባንያ ያስተላልፋሉ ማለት ነው።
Reinsurance ማለት ያው በአማርኛው ጠለፋ ዋስትና የሚባል ስያሜ ነው ያለው። በዋናነት ምንድን ነው ኢንሹራንስ ኩባንያዎች የሚገዙት ኢንሹራንስ ነው። Reinsurance ማለት ልክ ደንበኞች ከኢንሹራንስ ኩባንያ ሽፋን እንደሚገዙ ሁሉ ኢንሹራንስ ኩባንያዎች ደግሞ ላለባቸው ኃላፊነት ከ reinsurance ኩባንያዎች ሽፋን ይገዛሉ ማለት ነው። እና በሁለቱ መካከል፣ በኢንሹራንስ ኩባንያውና በ reinsurance ኩባንያው መካከል የሚደረግ ኮንትራት ነው።
ኢንሹራንስ ኩባንያዎች የተወሰነ አቅም ነው ያላቸው። እሱ የሚመሰረተው በካፒታላቸውና በ free reserve ወይም የተለያዩ obligation ያለባቸው፣ liability ያለባቸው፣ እሱ mitigate ለማድረግ reserve እንዲይዙ በ regulatory body ው ይጠየቃሉ። እሱ አለ፣ capital base ኣቸው አለ። የእሱ ድምር ከ5 ከ10% ነው ስታንዳርዱ ወይም በ regulatory body የሚጠበቀው ከ5 ከ10% የሚሆነውን risk ነው retain ማድረግ የሚችሉት። ከዛ በላይ ያለውን ግን መሸከም አይችሉም፣ አቅም አይኖራቸውም ማለት ነው። ስለዚህ ከነሱ አቅም በላይ የሆነውን፣ እነሱ ቋት ከሚችሉት በላይ የሆነውን risk፣ የአደጋ ስጋት ወደ ጠለፋ መድን ሰጪ ተቋማት ያስተላልፋሉ ማለት ነው። እነዚህ የጠለፋ መድን ሰጪ ኩባንያዎች ምን ያገኛሉ? አረቦን ያገኛሉ። የአደጋ ሲከሰት ደግሞ እንደዚሁ በወሰዱት አረቦን ልክ የካሳ ጥያቄውን፣ የካሳ መጠኑን ለኢንሹራንስ ኩባንያዎች መልሰው ይከፍላሉ።
የኢንሹራንስ ተቋማት ዋነኛ ኃላፊነት ስጋትን መጋራት ነው። ይህ ሲባል ከአነስተኛ እስከ ከባድ አደጋዎችና ውድመቶች ድረስ የሚከሰትን ስጋት። በአሜሪካ የመስከረም 11ዱን የሽብር ጥቃት ብንመለከት በሀገሪቱ ላይ ከፍተኛ ውድመት ያስከተለ፣ የበርካታ ዜጎችንም ሕይወት የቀጠፈ፣ በዓለማችን ከተከሰቱ ከባድ ውድመቶች ውስጥ የሚጠቀስ ነው። 2 ትሪሊዮን ዶላር የሚተመን ክስረትም ገጥሟል። ይህንን አደጋ አንድ የኢንሹራንስ ድርጅት ለብቻው ሊወጣው አይችልም። ይልቁንም የኢንሹራንስ ድርጅቱ ዋስትና የሚገባባቸው የጠለፋ ዋስትና ሰጪዎች ይጋሩታል እንጂ። ልክ እንደዚህ ሁሉ እጅግ ከባድ የተፈጥሮና ሰው ሰራሽ አደጋዎች በየጊዜው ይከሰታሉ። የኢንሹራንስ ድርጅቶችም ባለንብረቶችን በዚህ የመጠላለፍ ሂደት ካሳ መክፈላቸውን ይቀጥላሉ።
Reinsurance ለኢንሹራንስ ኩባንያዎች አስፈላጊ ብቻ ሳይሆን አስገዳጅ ብለን መውሰድ እንችላለን። ምንድነው ይሄም የሚሆነው ካለባቸው ውስንነት ነው። ኢንሹራንስ ኩባንያዎች ቢዝነስ የመስራት አቅማቸው ወይም ደግሞ ፖሊሲ የመሸጥ አቅማቸው የሚወሰነው ካላቸው ካፒታል ላይ base አድርጎ ነው። የተከፈለ ካፒታሉን base አድርጎ ነው ኢንሹራንስ መስራት የሚችሉት። እና አሁን ኢትዮጵያ ውስጥ ብናይ even ትልልቆቹ የሚባሉት እንኳን ያላቸው ካፒታል በጣም አነስተኛ ነው። ለምሳሌ አሁን ባለው directive መሰረት ከ5 እስከ 10% ነው የካፒታላቸውም ወይም የተከፈለ paid up ካፒታሉን ውል መስጠት የሚችሉት በአንድ ፖሊሲ ላይ ማለት ነው። ያም ማለት 100 ሚሊዮን ብር ካፒታል ያለው አንድ ኩባንያ ፖሊሲ ሊሸጥ የሚችለው ከ5 እስከ 10 ሚሊዮን ድረስ ላሉ risk ኦች ወይም ደግሞ ንብረቶች ነው ማለት ነው። ስለዚህ ይሄ በሚሆን ሰዓት ቢዝነስ ውስጥ መስራት ራሱ በጣም አስቸጋሪ ነው የሚያደርገው። ስለዚህ ምንድን ነው የሚሆነው? Reinsurance ሽፋን ሲገዛ በዋናነት የኢንሹራንስ ኩባንያዎችን አቅም ነው የሚጨምረው። ቢዝነሱን የመስራት አቅማቸውን ከፍ እንዲል ያደርገዋል ማለት ነው። ያም የሚሆነው የእነሱን financial strength፣ reinsurance ኩባንያዎች በጣም ትልልቅ የሆነ financial strength አላቸው እና የእነሱን financial strength በመጠቀም እኛ ቢዝነስ underwrite ማድረግ እንድንችል ወይም ደግሞ ውል መስጠት እንድንችል ለደንበኞቻችን ያስችለናል ማለት ነው።
የጠለፋ መድን ተፈላጊነቱ እንግዲህ እንደ አደጋ ስጋቱ መጠን ይለያያል። የአደጋ ስጋቱ መጠን ከፍ ሲል የ reinsurance demand ም ከፍ ይላል ማለት ነው። ለምሳሌ የተሽከርካሪ ዋስትና አንድ ኢንሹራንስ ኩባንያ በራሱ አቅም ይዘው ሊሆን ይችላል። ትልልቅ የሚላቸው መኪኖች ለምሳሌ 5-6 ሚሊዮን ብር ዋጋ ያላቸው መኪኖች ይኖራሉ። እነሱን ኢንሹራንስ እንሰጣለን። እነዚሁ መኪኖች በአደጋ ከጥቅም ውጭ ቢሆን እንኳን ኃላፊነቱ የኢንሹራንስ ኩባንያው ኃላፊነት ከ5 ከ6 ሚሊዮን ብር የማይበልጥ በመሆኑ ኢንሹራንስ ኩባንያ በራሱ አቅም ሊሸፍነው ይችላል። በሌላም system process ወደ ጠለፋ መድን ሰጪዎች የማስተላለፉ ሂደት ውሱን ሊሆን ይችላል። የአደጋ ስጋቱ ሰፋ ሲል ለምሳሌ marine የባህር ዋስትና ትልልቅ risk ኦች ይኖሩታል። የአደጋ ስጋቱ ሰፊ ነው። ራሱ መርከቡ ሊሰምጥ ይችላል፣ ወይም የተጫነው ንብረት expensive የሆነ ንብረት ተጭኖ ሊሆን ይችላል። በአደጋ ምክንያት በጣም ሰፊ ጉዳት ስለሚደርስ ይሄን በተመለከተ reinsurance የጠለፋ ተቋማት involve ያደርጋሉ ማለት ነው። ትልልቅ engineering ዋስትናዎች ይኖራሉ። ከመንገድ ስራ ፕሮጀክት ጋር በተያያዘ 3፣ 4፣ 5 ቢሊየን ብር የሚያወጣ የመንገድ ስራ ፕሮጀክት ሊኖር ይችላል። በዚህ ጊዜ ኢንሹራንስ ኩባንያዎች የሚመጣውን ጉዳት ለራሳቸው ሊሸፍኑ ስለማይችል ግዴታ የጠለፋ መድን ሰጪ ኩባንያዎች ተሳትፎ ግድ ነው። Aviation insurance ላይ aviation insurance ዋስትና የሚሰጠው ለትልልቅ አውሮፕላኖች ነው። አውሮፕላን expensive ነው፣ ይታወቃል። የአንድ አውሮፕላን አደጋ ደረሰ ማለት ምን ያህል cost እንደሚያደርገው ስለሚታወቅ aviation insurance ም highly የ reinsurance support የሚፈልግ ተቋም ነው። Fire insurance ም እንደዚሁ ትላልቅ ኢንዱስትሪዎች ሊኖሩ ይችላሉ፣ ትላልቅ ፋብሪካዎች ሊኖሩ ይችላሉ። ዋጋቸው በጣም ሰፊ in billions የሚቆጠር ሊሆን ስለሚችል እነዚህ ሁሉ የጠለፋ መድን ተቋማትን involvement የሚጠይቁ ቢዝነሶች ናቸው ማለት ይቻላል።
ኢንሹራንስ ኩባንያዎችም ስጋት አለባቸው። ያ ስጋት የሚመነጨው ከየት ነው? ለደንበኞቻቸው ከሰጧቸው ዋስትናዎች የሚመነጭ ስጋት አለባቸው። ይህም የሚሆነው አንድ ትልቅ building የሰጠ ኢንሹራንስ ኩባንያ ያ building collapse ቢያደርግ ከአቅሙ በላይ ነው የሚሆነው። ሽፋኑን መክፈል እስካይችል ድረስ ሊያደርሰው ይችላል። ትልልቅ ፕሮጀክቶች ቅድም እንዳልነው የመንገድ ፕሮጀክቶች ላይ ሽፋን ይሰጣል እና ያንን ክፍያ መክፈል በአንድ ኢንሹራንስ ኩባንያ አቅም የሚታሰብ አይሆንም። ስለዚህ ኢንሹራንስ ኮንትራት በመግዛት ከኛ ከተሻሉ ኩባንያዎች አደጋው በሚመጣ ሰዓት ሽፋን እንዲሰጠን ያስችላል ማለት ነው። ሌላኛው purpose ኡ reinsurance ወይም ጠለፋ መድን ዋስትና risk ኦችን ወይም ደግሞ የሚመጡ loss ኦችን throughout the world distribute ማድረግ ነው። Reinsurance በአብዛኛው provide የሚደረገው አገር ውስጥ ካለ reinsurance ኩባንያ ብቻ አይሆንም። Theory ውም እንደዛ advise አያደርግም። በተቻለ መጠን ዓለም ላይ distribute እንዲደረግ risk ኦች ነው የሚያዘውና ያም ሲሆን loss ኡ ከመጣ በኋላ አንድ ኩባንያ ላይ ብቻ ሳይሆን አንድ ሀገር ላይ ሊመጣ የሚችለውንም አደጋ minimize ያደርገዋል፣ stabilize ያደርጋል ተብሎ ነው የሚታመነው። ከዛም በተጨማሪ knowledge transfer የምናደርግበት mechanism ነው። Reinsurer ኦች ሌሎች ዓለም ላይ ያሉ ከኛ በብዙ ቀድመው ነው የጀመሩት። ስለዚህ በጣም expertise እንዳላቸው እናውቃለን። Experience ኡን በጣም ሰፊ ነው የነሱ። ስለዚህ knowledge እና best practice የሚባሉትን transfer የምናደርግበት ሌላው መንገድ ነው። ያንንም የሚያደርጉት training ኦች አሏቸው በየጊዜው የሚሰጡት። ውጭም ሄዶ on job training የማግኘት እድል አለ። Through business transaction ውስጥ transfer የሚያደርጓቸው ልምዶች አሉ።
በአቪዬሽን፣ በ marine እና በሌሎች እንደ ታላቁ የህዳሴ ግድብ የመሳሰሉ ሀገራዊ ፕሮጀክቶች ከግዙፍ የጠለፋ የኢንሹራንስ ኩባንያዎች ዋስትና ይገባላቸዋል። ከዚህ አንጻር ሊደርስ የሚችለውን አደጋና የሚሰጡትን የአእምሮ ረፍት ማነጻጸር ቢቻል የዘርፉ አስፈላጊነት ከፍ ያለ መሆኑን መረዳት ይቻላል።
ለምሳሌ ታላቁ የኢትዮጵያ ህዳሴ ግድብ በጣም በጣም ትልቅ mega project ነው። ምናልባት አሁን revised በሆነው value መሰረት ወደ 160 ቢሊየን ብር የሚጠይቅ ፕሮጀክት ነው። 160 ቢሊየን ብር የሚያወጣ ፕሮጀክት ኢንሹራንስ አለው። ያለ ኢንሹራንስ ምንም አይነት ፕሮጀክት execute ሊሆን አይችልም። ይሄ 160 ቢሊየን የሚያወጣ ፕሮጀክት አንድ ኢንሹራንስ ኩባንያ ሊቋቋመው አይችልም። ስለዚህ ምን ያደርጋል? አንድ ኢንሹራንስ ኩባንያ ውሉን ይሰራና ለአሰሪው ይሰጣል። ይሄ 160 ቢሊየን ብር ብቻውን ስለማይሸፍነው ጠለፋ መድን ሰጪ ተቋማት ጋር በመነጋገር በራሱ አቅም የሚሸፍነውን ሸፍኖ ልዩነቱን ለጠለፋ ሰጪ ኩባንያዎች ያስተላልፋል ማለት ነው። Risk sharing ነው፣ መጋራት፣ የአደጋ ስጋትን መጋራት ማለት ነው። ይሄ ትልቅ risk ስለሆነ ማንኛውም በዓለም ላይ ያለ reinsurance ኩባንያም ሊሸከመው የሚችል risk አይደለም። ነገር ግን የተወሰነ Capacity ይችልና ሌላውን ወደ ጠለፋ መድን ሰጪ ኩባንያዎች ያስተላልፋል ማለት ነው።
በዓለም experience ግን ስናየው በጣም ትልልቅ risk ኦች happen አድርገዋል። የ September 11ን ሁላችንም የምናውቀው ነው። Hurricane Katrina የሚባል USA እና ሜክሲኮ መሀል የተፈጠረ በጣም ትልቅ አደጋ አለ። Natural catastrophe ዎች ይኖራሉ በየጊዜው እና እነዛም ብናይ አሁን Hurricane Katrina ብናይ 125 ቢሊዮን ዶላር ነው loss happen ያደረገው። እና ይሄ እንኳን አይደለም ለአንድ ኩባንያ፣ አንድ ሀገር ላይ ራሱን ለመቋቋም በጣም devastating የሆነ ነገር ነው የሚሆነው። ስለዚህ ይህንን risk distribute ማድረግ ሌላኛው purpose ኡ ነው ማለት ነው።
የጠለፋ ኢንሹራንስ አጀማመር ልክ እንደ ኢንሹራንስ ሁሉ የመርከብ ላይ ነጋዴዎች ላይ ሊደርስ የሚችለውን የአደጋ ስጋት ለመጋራት ታሳቢ ተደርጎ የተጀመረ መሆኑ ይገለጻል።
አጀማመሩ እንግዲህ ብዙ ጽሁፎች ላይ እንዳየነው ከሆነ ወደ 14 century ነው የሚሄደው። በጣም ረዥም ዓመት ሆኖታል ኢንሹራንስ እና reinsurance ከተጀመረ። ያው formal ሆኖ legal framework ኖሮት አይጀመር እንጂ 14 century ላይ የባህር ንግድ ላይ ብዙ ሰዎች አደጋ ይገጥማቸው ነበር። ከማዕበል የተነሳ ሊሆን ይችላል። መርከቦች ይሰምጣሉ፣ pirate ኦች አሉ። ባህር ላይ አደጋ ብዙ ይገጥማቸው ነበር እና ከዛ በመነሳት ነው አንዱ ለአንዱ እንደ መዋጮ ሆኖ practice ኡ የተጀመረው ኢንሹራንስ የሚለው ብዙ theory በ14ኛው century ላይ ነው። ከዛ በኋላ ግን 18ኛው century ላይ legal framework ኖሮት በደንብ ኮንትራቱ በደንብ define ተደርጎ መሰራት ተጀምሯል። ጀርመን ውስጥ ይመስለኛል Cologne Re የሚባል ለመጀመሪያ ጊዜ 1815 አካባቢ ላይ ተጀምሯል የሚሉ theory ዎች አሉ። ከዛም እነ Swiss Re ስዊዘርላንድ ውስጥ እና Munich Re 18ኛው century ውስጥ ነው የተጀመሩት። አጀማመሩ ያው marine ላይ ከሚገጥማቸው ችግር ተነስተው ነው ኢንሹራንሱም reinsurance ኡም የተጀመረው። ከዛ በኋላ ግን Europe ላይ development በጣም እየመጣ ሲሄድ ሌሎች area ዎችም ላይ እንደ fire አይነት risk ኦች ላይ አስፈላጊነቱ እየታመነበት እየሰፋ ሄዷል ማለት ነው። እና 18ኛው century ላይ ነው mostly formally በደንብ legal framework ኖሮት የተጀመረው የሚል።
በኢኮኖሚ የበለጸጉ ሀገራት ላይ የሚገኙ የጠለፋ ኢንሹራንስ ሰጪዎች በአሁኑ ወቅት የሚሰጡት ሽፋን እጅግ ከፍተኛ ነው። ጀርመን፣ ስዊዘርላንድ፣ ቻይናና አሜሪካ የዘርፉ ቁንጮች ውስጥ የሚጠቀሱ ናቸው።
AM Best የሚባል ተቋም አለ፣ የሚመዝን ተቋም አለ። Rating ተቋም ነው፣ ዓለም አቀፍ rating ተቋም ነው። እሱ ምዘና የሰጣቸውን በዓለም ላይ ግንባር ቀደም የሆኑ top የሆኑ የጠለፋ መድን ሰጪ ኩባንያዎች አሉ። እንደ Swiss Re ስዊዘርላንድ የሚገኝ reinsurance ተቋም ነው። Munich Re ጀርመን ውስጥ የሚገኝ የጠለፋ መድን ሰጪ ተቋም ነው። Hannover Re እንደዚሁ ጀርመን ውስጥ የሚገኝ የጠለፋ መድን ሰጪ ተቋም ነው። በርክሻየር አሜሪካ ውስጥ የሚገኝ ትልቅ ጠለፋ መድን ሰጪ ተቋም ነው። አመት የሚሰሩትን ጥቅል የአረቦን መጠን ስናይ እጅግ በጣም ትልቅ ነው። ለምሳሌ Swiss Re በ2019 እንደ አውሮፓውያን አቆጣጠር ወደ 42 ቢሊየን ብር የአሜሪካን ዶላር ጥቅል የአረቦን ገቢ ያስገባ ግንባር ቀደም የጠለፋ መድን ሰጪ ተቋም ነው። Munich Re በዛው አመት 37 ቢሊየን ብር ጥቅል የአረቦን ገቢ አግኝቷል። ይህም ስል ከ life እና ከ non life ከሁለቱም ቢዝነሶች ለማለት ነው። SCOR የሚባል ሲንጋፖር ውስጥ ያለ ታዋቂ የጠለፋ መድን ሰጪ ኩባንያ አለ። እሱ እንደዚሁ 18 ቢሊየን የአሜሪካን ዶላር ገቢ አግኝቷል። Hannover Re ጀርመን ላይ ያለ ቅድም እንዳልኩት ወደ 25 ቢሊየን የሚጠጋ የአሜሪካን ዶላር ጥቅል የአረቦን ገቢ ለማስገባት የቻሉ top የምንላቸው ከ1 እስከ 4 5 የምንላቸው እና በአጠቃላይ የ reinsurance ገበያውን 60% አካባቢ የሚሆን ገቢ የሚያከናውኑ እነዚህ ትልልቅ የጠለፋ መድን ሰጪ ኩባንያዎች ናቸው። እና ምን ያክል የጠለፋ መድን ሰጪ ኩባንያዎች ለአንድ ሀገር ኢኮኖሚ ወሳኝ መሆናቸውን በእነዚህ የጠለፋ መድን ሰጪ ኩባንያዎች ተሞክሮ ማየት ይቻላል።
18ኛው century ላይ እነ Swiss Re already ተመስርተዋል። ከ150 ዓመት በላይ ሆኗቸዋል ስዊዘርላንድ ውስጥ ማለት ነው። እና Munich Re ም የጀርመን 18ኛው century ውስጥ ነው የተመሰረቱት። ረዥም ዓመት ልምድ ያላቸው Europe ውስጥ ነው። ለንደን ላይም እነ Lloyd's የሚባል አለ። ረዥም ዓመት ነው ያለው።
አፍሪካሪና ዜፕሪ ያሉ አፍሪካዊ ግዙፍ የጠለፋ ዋስትና ሰጪዎች ያላቸው የ premium ወይም የአረቦን ድርሻ ከፍተኛ ነው። አፍሪካ ሪ ደግሞ በአፍሪካ የመሪነት ድርሻውን ወስዷል።
እንደ አውሮፓ፣ አሜሪካ፣ ኤዥያ የጠለፋ መድን ሰጪ ኩባንያዎች አሉ። ግን አቅማቸው ከላይ ከጠቀስኳቸው የጠለፋ መድን ሰጪ ተቋማት ጋር ሲነጻጸር እጅግ በጣም ያነሰ ነው። ቢሆንም ግን በሰሜን አፍሪካ እንደዚሁ የጠለፋ መድን ሰጪ ኩባንያዎች አሉ። በደቡብ አፍሪካም እንደዚሁ በርካታ የጠለፋ መድን ሰጪ ተቋማት አሉ። በምዕራብ አፍሪካ የጠለፋ መድን ሰጪ ኩባንያዎች አሉ። ኬንያ ውስጥም እንደዚሁ በርካታ የጠለፋ መድን ሰጪ ኩባንያዎች አሉ። አፍሪካ ውስጥ በትልቅነቱ የሚታወቀውና በ AM Best rating A በማግኘት even internationally world class reinsurer የምንለው ደረጃ የያዘው የአፍሪካ ሪ ነው። አፍሪካ Reinsurance Corporation የሚባለው ተቋም ነው። ይህ ተቋም ናይጄሪያ ውስጥ ነው base ያደረገው። ዋና መስሪያ ቤቱ ናይጄሪያ ውስጥ ነው ያለው። በ2019 የበጀት ዓመት ለአውሮፓውያን አቆጣጠር 844 ሚሊየን የአሜሪካን ዶላር ጥቅል የአረቦን ገቢ በማስገባት ታዋቂ የሆነ reinsurance ኩባንያ ነው። ይህ reinsurance ኩባንያ፣ የጠለፋ መድን ሰጪ ተቋም፣ ኢትዮጵያ ውስጥ ካሉ ኢንሹራንስ ኩባንያዎች ጋር በርካታ ስራ በመስራት ላይ የሚገኝ ነው። አብዛኛው ያሉትን የተቋማት ኢንሹራንስ ኩባንያዎች treaty፣ reinsurance treaty እየመራ ያለ፣ lead እያደረገ ያለም ይሄው የጠለፋ መድን ሰጪ ተቋም ነው።
አፍሪካ ውስጥ እንግዲህ leading reinsurer የሚባለው አፍሪካ ሪ ነው። ኢትዮጵያ market ላይ በደንብ በሰፊው እየሰራ እንዳለ መረጃው አለኝ። በአብዛኛው ኩባንያዎች leader ኣቸው የ reinsurance ወይም የጠለፋ ዋስትና leader ኣቸው አፍሪካ ሪ ነው። ደረጃቸውን ያው ኤጀንሲዎች አሉ፣ rating agency ዎች በሚያወጡት መሰረት ነው የምናውቀው። Top 50 ውስጥ አለ አፍሪካ ሪ። በጣም excellent የሚባል performance እንዳላቸው እናውቃለን። ለዚህ market ትልቅ contribution እያደረጉ እንዳለ ይሰማኛል። Specifically እኛ አንበሳ ኢንሹራንስን ብንወስድ የእኛ leader ነው። በተለያየ technical የሆኑ ነገሮች ላይ training ን facilitate በማድረግ፣ ይሄ ቅድም ያልኩን knowledge transfer በማድረግ በጣም እየረዱን ነው ያለው market ኡ ላይ እና ጥሩ እየሰራ ነው። ጥሩ collaboration እንዳለ ይሰማኛል። እነ ዜፕሪም አሉ። ሁለቱም representative office አላቸው ኢትዮጵያ ላይ። የእኛው ሰዎች ናቸው ውስጥ የሚሰሩት፣ ኢትዮጵያውያን ናቸው። So communicate ለማድረግም በጣም easy ነው የሚሆነው። ነገሮችን share ለማድረግ ብዙ ከባድ አይሆንም ማለት ነው እና ለኢትዮጵያ market ትልቅ contribution እንዳላቸው ይሰማኛል በግሌ።
አፍሪካሪና ዜፕሪ በኢትዮጵያ ቢሮ አደራጅተው እየሰሩ ቢሆንም በኢንሹራንስ ተቋማትና ባንኮች ባለድርሻነት የኢትዮጵያ የጠለፋ መድን ድርጅት ተመስርቷል። እንዲህ አይነት ሀገር በቀል የጠለፋ ዋስትና ሰጪ ተቋማት ቢስፋፉ ኢንሹራንስ ተቋማት በየጊዜው ወደ ውጭ ሀገር የሚያፈሱትን ንዋይ የመቀነስ ኃይል እንደሚኖረው ባለሙያዎች ይናገራሉ።
እንደሚታወቀው ኢንሹራንስ በኢትዮጵያ ከ100 ዓመት ያለፈ ታሪክ ያለው ነው። በተቃራኒው ግን reinsurance ወይም የጠለፋ መድን በተመለከተ ኢትዮጵያ ውስጥ ብዙ ታሪክ የለውም። ኢትዮጵያም በታሪኳ ምንም አይነት የጠለፋ መድን ሰጪ ኩባንያ አልነበራትም። በቅርብ ጊዜ ምናልባት ከ4 ዓመት በፊት የኢትዮጵያ የጠለፋ መድን ኩባንያ ሊቋቋም ችሏል። አክሲዮን ማህበር ነው። በተወሰኑ የኢንሹራንስ ኩባንያዎች፣ በባንኮችና በግለሰቦች የተመሰረተ የጠለፋ መድን ሰጪ ተቋም ነው። ከሱ በስተቀር በኢትዮጵያ ታሪክ የጠለፋ መድን ሰጪ ተቋም አልነበረም።
ኢትዮጵያ ውስጥ ያው ኢንሹራንሱን በጣም ገና የመጀመሪያው stage ላይ የሚባል ላይ ያለ ይመስለኛል። የመንግስት ኢንሹራንስ EIC በስተቀር አብዛኛው private ኢንሹራንሶች ከተመሰረቱ ከ30 ዓመት በታች ነው። Reinsurance ኡን ደግሞ you can imagine ገና 2016 ላይ ነው የተጀመረው፣ አራተኛ ዓመቱ ላይ ነው ያለው አሁን እና infant የሚባለው stage ላይ ነው ያለ ነው። በኢትዮጵያ ደረጃ ኦፕሬሽን ጀምረዋል። ጥሩ ሂደት ላይም እንዳሉ information አለ። ለማብቃት እንግዲህ የሁሉም አስተዋጽኦ ያስፈልገዋል ብዬ አስባለሁ። በዋናነት ባንክና ኢንሹራንስ ናቸው እንደ share company ሆነው የተቋቋመው ድርጅቱ።
የመጀመሪያው የጠለፋ መድን ሰጪ ተቋም ነው የኢትዮጵያ የጠለፋ መድን ሰጪ ኩባንያ። እንዳልኩት የተቋቋመው ባንኮች፣ ሀገር ውስጥ ያሉ ባንኮች፣ I think ሁሉም ኢንሹራንስ ኩባንያዎች ይመስለኛል እና ግለሰቦች በከፈሉት አክሲዮን የተመሰረተ የአክሲዮን ኩባንያ ነው። July 2016 እንደ አውሮፓውያን አቆጣጠር የተቋቋመ የጠለፋ መድን ሰጪ ተቋም ነውና ለሀገሪቱ የኢንሹራንስ ኢንዱስትሪ እድገት የራሱን አስተዋጽኦ እያደረገ ያለ ኩባንያ ነው ማለት እችላለሁ። ከፍ ብዬ እንዳነሳሁት የጠለፋ መድን ሰጪ ኩባንያ ለአንድ ሀገር መሰረታዊ ነው። በተለይ የዚህ ጠለፋ መድን ሰጪ ኩባንያ በሀገር ውስጥ መቋቋም የ hard currency ን outflow በመግታት ትልቅ አስተዋጽኦ እያደረገ ነው። እንደሚታወቀው የውጭ ምንዛሬ እጥረት በከፍተኛ ሁኔታ እንዳለ ይታወቃል ሀገራችን ውስጥ። ይህ ባለበት ሁኔታ ይሄ ተቋም ባይኖር ኖሮ መድን ሰጪ ተቋማት የ reinsurance demand ኣቸውን፣ የጠለፋ መድን demand ኣቸውን የሚያገኙት ከውጭ ካሉ የጠለፋ መድን ሰጪ ተቋማት ነበር። የሚከፍሉትም አረቦን በ hard currency ወይም በውጭ ምንዛሬ ስለሆነ ትልቅ የሆነ የውጭ ምንዛሬ ፍሰት ያስከትል ነበር። ይህም በመገደብ ደረጃ የኢትዮጵያ መድን ጠለፋ መድን ሰጪ ኩባንያ ትልቅ አስተዋጽኦ አለው ብዬ አስባለሁ። ምናልባት ይሄ ኩባንያ ደግሞ ራሱን በደንብ አጠናክሮ ቴክኖሎጂም፣ manpower ም፣ ካፒታልም በ asset ም ራሱን የሚያጠናክር ከሆነና international business፣ ከውጭ ያለ business attract ማድረግ የሚችል ከሆነ ደግሞ even hard currency ም የውጭ ምንዛሬም ለሀገሪቱ ሊያስገባ የሚችል ተቋም ነው።
Reinsurance basically በኩባንያዎች መካከል ያለ ውልና አሰራር ነው። ብዙ ወደ ታች ወርዶ public ኩን affect የሚያደርግ ነገር አይደለም። ግን awareness እንዲኖራቸው የሚያስፈልገው አንዳንዴ ስሰማ ብዙዎች question ያደርጋል። በተለይ ጀማሪ ኢንሹራንስ ኩባንያ ስትሆን ትልቅ ንብረቶቻቸውን insure ለማድረግ ፍርሃት ሊኖርባቸው ይችላል። ያ ማለት ይሄ ኩባንያ እንዴት ሊከፍል ይችላል አደጋው ቢመጣ የሚል ስጋት ሊኖራቸው ይችላል። ስለዚህ reinsurance ማለት ያንን backup protection የሚሰጠን ስለሆነ ካለምንም ስጋት ከየትኛውም ኢንሹራንስ ኩባንያ ጋር ውል መፈጸም ይችላሉ ማለት ነው።
በዛሬው ዝግጅታችን ከፍተኛ የመድን ሽፋን ለሚያስፈልጋቸው ካሳዎች የኢንሹራንስ ተቋማቱ እንዴት ነው ክፍያ የሚፈጽሙት የሚለውን የተመልካቾችን ጥያቄ መሰረት በማድረግ reinsurance ምንድን ነው፣ የጠለፋ ኢንሹራንስ ምንድን ነው በሚለው ርዕሰ ጉዳይ ላይ ከባለሙያዎች ጋር ቆይታ ያደረግንበትን ፕሮግራም ወደ እናንተ አደረስን። በሚቀጥለው ሳምንት ከኢንሹራንስ ጋር ተያያዥ የሆነ ሌላ ርዕሰ ጉዳይ እናነሳለን። እስከዛው ድረስ ሰላም ቆዩን።